ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ኢዝራኤል በሊባኖስ የተለያዩ ስፍራዎችን በቦምብ መደብደቧን፣ እስራኤል በጋዛ ሰርጥ ጦርነቷን የማራዘሟ ምስጢር የጠቅላይ ሚኒስትሯ ቤንያሚን ኔታንያሁን ስልጣን ለማራዘም ነው ሲሉ የአሜሪካው ፕሬዚደንት ዶናልድ ትራምፕ በአደባባይ መናገራቸው፣ ወዲያም የትራምፕ ልዩ ተወካይ በጋዛ ሰርጥ ጉብኝት ማድረጋቸውን፣ ከኤስያ ቀጠናም የኢራኑ ፕሬዚደንት በፓኪስታን ለጉብኝት መዘጋጀታቸውን፣ ወዲያም "The drone race is also spreading to Central Asia" ወይም የድሮን ምርት ፉክክርና የዚያ የጦር መሳሪያ አይነት ሽኩቻው ወደ ማዕከላዊ ኤዥያ ቀጠና መስፋፋቱን፣ እንዲሁም አሜሪካ የኢራንን የካሳ ጥያቄ ridiculous ወይም ደግሞ ስርዓት አልበኝነት ስትል ማጣጣሏን፣ የቻይናን ጠንካራ የጦር ኃይል ግንባታ፣ ወዲያም ቻይናና ኩዌት በቀረበ ግንኙነታቸው የጋራ የጥይት ማምረቻ ግዙፍ ፋብሪካ ለመክፈት መዘጋጀታቸው፣ ዋይት ሃውስ በትራምፕ Rocket Man የሚል ስያሜ ለተሰጣቸው ኪም ጆንጉንና ለሰሜን ኮሪያ መልስ መስጠቱን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ዋይት ሃውስ ባወጣው መግለጫው ሰሜን ኮሪያ የኒውክለር ጦር መሳሪያዎችና ሌሎች የጦር መሳሪያና ትጥቋን ትፈታለች በሚል እምነት ከሀገሪቱ መሪ ኪም ጆንግ ኡን ጋር ለመምከር ዝግጁ መሆኑን ተናግሯል። ፒዮንግያንግ በበኩሏ ከእንግዲህ በኋላ የኒውክለር ፕሮግራሟን እንድታስወግድ አንዳች ጥሪ ወይም ማሳሰቢያ ቢደርሳት ውርድ ከራሴ ነው ያለችው። ሁለቱ ሀገራት በተለይም ትራምፕ በመጀመሪያው የ4 ዓመታት ሥልጣናቸው ወቅት ከኒያ አጭሩና ፈርጣማው የ26 ሚሊዮኖች ሀገር መሪው ኪም ጆንግ ኡን ጋር በከፍተኛ ደረጃ ሰጣ ገባ ውስጥ የገቡበት ዘመን እንደነበር አይዘነጋም። በዚያን ጊዜ በመንግስታቱ ድርጅት ጠቅላላ ጉባኤ ፊት ቆመው የሁለቱ ሀገራት መሪዎች ክፉ የተነጋገሩበት ወይም የቃላት እላፊ የተወራወሩበት እንደነበረም እናስታውሳለን። ትራምፕና ኪም ዛሬም ተገናኝተዋል። ኪም በዚያን ዘመን ምናልባትም የ28 ዓመት ዕድሜ ላይ የነበሩ ወጣት መሪ ነበሩ። ትራምፕ ደግሞ ዛሬም በ78 ዓመታቸው የመቅረታቸው ጉዳይ ካልሆነ በስተቀር ያኔም 78 ዓመታቸው እንደነበር እናስታውሳለን። ታዲያ በዚያ በመንግስታቱ ድርጅት ጠቅላላ ጉባኤ ፊት ትራምፕ ምንድን ነው ያሉት? ሰሜን ኮሪያ ይህንን የኮሪያን ልሳነ ምድር ማተራመስና መበጥበጥ፣ እንዳንበሳ ደቦል እዚያም እዚህም መርገጥ የማታቆም ከሆነ በቀጥታ ከምድረ ገጽ አጠፋታለሁ አሉ። እናም መሪዋን ደግሞ ሌላ ቅጽል ስም ሰጧቸው። Little Rocket Man አሏቸው። ታዲያ የሰሜን ኮሪያው መሪ ኪም ጆንጉንም ፈገግ ባለ ስሜታቸው የውስጣቸውን የንዴት እሳት አምቀው ጠበቁና የመነጋገሪያውን ጊዜ ሲያገኙ ትራምፕን እንዳይሸጡ እንዳይለወጡ አድርገው በዓለም ፊት መሳቂያና መሳለቂያ አድርገዋቸዋል። An insane ነው ያሏቸው። ምናልባትም ይሄ ማሰብ የተሳነው የሚል አቻ ትርጉም አለው። ማሰብ የተሳነው የሚለው አቻ ትርጉም ያረጀና ያፈጀ የሚል ሌላ አቻ ትርጉም ይኖረዋል። የሰሜን ኮሪያው መሪ ኪም ጆንጉን አልበገር ባይ መሆናቸውን በዚያ በመንግስታት ፊት አሳይተዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕም በጊዜው ለማንም ርኅራሄ እንደሌላቸው ሀገራቸው እፍ ብላ እንደምታጠፋ ሰሜን ኮሪያን መናገራቸው የሚዘነጋ አይደለም። ታዲያ ሁለቱ ሀገራት ዛሬም መሪዎቻቸው እነዚያው ሆነዋል። ትራምፕ ለ4 ዓመት ከዋይት ሃውስ ወጥተው ነበር። ዛሬ እንደገና ተመልሰዋል። ኪም ግን እዚያው ናቸው በቤተ መንግስታቸው። ታዲያ ሰሞኑን ምንድን ነው ከአሜሪካ ቤተ መንግስት የወጣው መግለጫ? ሰሜን ኮሪያ የኒውክለር ጦር መሳሪያዋንና ሌሎች የጦር መሳሪያዎቿን ትጥቋን በአጠቃላይ የምትፈታ ከሆነ ለድርድር ዝግጁ ነን የሚል መግለጫ ወጥቷል። ይህንን የሰሙት የሰሜን ኮሪያ መሪዎች በበኩላቸው እሳት የሚሸሽ ዘንዶ ነው የመሰሉት። አንድም ወደ እሳቱ ተመልሶ የሚቆጣ ዘንዶ፣ ሁለትም ከእሳቱ ለማምለጥ ያገኘውን ሁሉ እየጠረገ የሚሄድ ያ ዘንዶ። በተለይም የሰሜን ኮሪያው መሪ ኪም ጆንግ ኡን እህት ኪም ዮ ጆንግ ደቡብ ኮሪያና አሜሪካን ወዲያም ጃፓንን አብጠልጥለዋቸዋል። የጥላቻና የንቀት ፊታቸውን እያሳዩ በከፍተኛ ደረጃ ወርፈዋቸዋል። በሰሜን ኮሪያና በአሜሪካ፣ በሰሜን ኮሪያና በደቡብ ኮሪያ መካከል ያለው የተጧጧፈ የቃላት ንትርክ ዛሬም ቢሆን መብረጃ አላገኘም። ዋይት ሃውስ ዛሬም ተስፋ አለኝ፣ ለድርድር ክፍት አድርጌ ጠብቃለሁ በሬን ሲል አውጥቷል መግለጫ። የሰሜን ኮሪያው መሪ ኪም ጆንግ ኡን ወጡና ከእንግዲህ በኋላ ሀገሬን የኒውክለር ፕሮግራሟን እንድታስወግድ ወይም ሌላ ትጥቋን እንድትፈታ የሚል ጥሪ ቢቀርብላት ውርድ ከራሴ ነው ያሉት። ትራምፕ የሰሜን ኮሪያውን መሪ ኪም ጆንግ ኡንን የኮሪያን ልሳነ ምድር የሚበጠብጥ ብለዋቸዋል። ኪም ግን የሀገሬ ሕዝብ ወዶ ያስቀመጠኝ ፈቅዶ አብረን የምንኖር ነን፣ ሀገሬን እመራለሁ። በሀገሬ ጉዳይ ጣልቃ የሚገባ ማንኛውም አካል ቢኖር የእሳት ራት መሆኑን አይዘንጋ። የሰሜን ኮሪያው መሪ ኪም ጆንግ ኡን የአሜሪካ መሪዎች እየተነሱ ትጥቅ ይፍቱ የሚሉን አሉና ቀበቶ መሰለህ እንዴ ባሻህ እሳት የምትፈታው ሲሉ ባሻጋሪ በነገር እየተጠዛጠዙ መሆኑን፣ እህትየዋም ከወንድማቸው ጋር እስቲ ማን ንክች አባቢለዋል ሲሉ በእልህና በንዴት ስለ ሀገራቸው መጦፋቸውን የተሰማው። ይሁንና ግን አሉ ኪም ዮ ጆንግ፣ የኪም ጆንግ ኡን እህት፣ ይሁንና ግን በወንድማቸው በኪም ጆንግ ኡንና በአሜሪካው ፕሬዚደንት ዶናልድ ትራምፕ መካከል ግንኙነቱ የከፋ የሚባል አይደለም። የሀገር ጉዳይ ነው። የሀገር ጉዳይ በሚጠይቀው መልኩ ተነጋግረዋል፣ ይነጋገራሉም። ነገር ግን የግል ጸብ የላቸውም። በግል ቢገናኙ እንዲህ ነህ እንዲያ ነህ ተባብለው የሚተላለፉበት ነገር አይደለም። ስለዚህ የከፋ ነገር አይደለም በሁለቱ መካከል ያለው ሲሉ መልስ ሰጥተዋል። ሌላው የቻይናና ሰሜን ኮሪያን የጠበቀ ግንኙነት ነው የምናየው። ቻይናና ሰሜን ኮሪያ በዚያን በኮሪያ ልሳነ ምድር ጦርነት ቻይናና ሩሲያ፣ ሰሜን ኮሪያ አንድ ልብ ሆነው የተዋጉበት ዘመን እንደነበረ ይነገራል። ሰሜን ኮሪያው መሪ የነበሩት በዚያን ጊዜ ኪም ኢልሱንግ፣ ይህ አሁኑ የሰሜን ኮሪያው መሪ ኪም ጆንግ ኡን አያት እሳቸው ነበሩ። ታዲያ በዚያን ጊዜ ጦርነቱ በኮሪያ ልሳነ ምድር የተካሄደው የበርካታ ሀገራትን ወታደሮች መስዋዕትነት የጠየቀና ያስከፈለ እንደነበረም ይነገራል። በዚያ ጦርነት ላይ በኮሪያ ልሳነ ምድር የሰላም ማስከበር ተልእኮ ከአፍሪካ ብቸኛዋ አገር ኢትዮጵያም በዚያ ግዳጇን በስኬት ማጠናቀቋን ዛሬም ድረስ በመላው ዓለም ይነገርላታል። ሰሜን ኮሪያ ከሩሲያና ከቻይና ጋር ዛሬም ባሉት መሪዋ ኪም ጆንግ ኡን፣ ከፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና ከፕሬዚደንት ሺ ጂንፒንግ ጋር የጠበቀ ወዳጅነትና የጠበቀ ግንኙነት የትብብር መንፈስ እንዳላቸውና መፈራረማቸውም ይነገራል። ይሄ በኤሽያ ምድር ቀጠና ያለ ጉዳይ ነው። የቻይናው ፕሬዚደንት ሺ ጂንፒንግ በበኩላቸው ሀገራቸው ከማንም በላይ ጠንካራ የጦር ኃይል ለመገንባት ማለሟን አስታውቀዋል። የጦርነት አባዜ አለባት ማለት ነው ምድሪቱ። አሁን ቻይና ከ1 ሚሊዮን በላይ የእግረኛ ሰራዊት እንዳላትና የአየር ኃይሏም ይሁን የባህር ኃይሏ እጅግ ግዙፍና አስፈሪ እንደሆነ ይነገርበታል። ታዲያ ከዚህ በላይ ጠንካራ ሰራዊት መገንባቱ ግስጋሴውን ወይም ጫፉን ወዴት ሊያደርገው ይችል ይሆን የሚል ጥያቄም አጭሯል። ከዚያ በላይ በማዕከላዊ እስያ ቀጠና ደግሞ የሰው አልባ የጦር አውሮፕላኖች ውድድር ተጀምሯል ነው የሚባለው። ያንን የሰው አልባ የጦር አውሮፕላን በመስራት ወይም ድሮን በመስራት አምስት ሀገራት ይጠቀሳሉ። ቱርክ፣ ቻይና፣ ሩሲያና ኢራን። እነዚህ በከፍተኛ ደረጃ ድሮን የሚያመርቱ ሀገራት ናቸው። እንዲሁም የተባበሩት አረብ ኤምሬትን ጨምሮ እነዚህ ሀገራት ለበርካታ ሀገራት ድሮኖቻቸውን ይሰጣሉም ይሸጣሉም የሚል ሐሜት ይወርድባቸዋል። እንደ አብነትም ኢራንም ገበያ ነውና በተመሳሳይ ይሄ ይወራባቸዋል። በአመዛኙ ግን ኢራን የሰው አልባ የጦር አውሮፕላኖቿ ወይም ድሮኖቿ ከሩሲያ አልወጡም፣ በሩሲያ እጅ ብቻ ገብተው ዩክሬንን አበሳዋን ያስቆጥሯት የለም ወይ የሚሉት ብዙዎች ናቸው። ቱርክ በተመሳሳይ ለሩሲያም ለዩክሬንም እነዚያን የባይራክታር የሰው አልባ የጦር አውሮፕላኖቿን ትሸጣለች ነው የሚባለው። ምን ያህል እውነት ነው? ምን ያህል የተረጋገጠ ነው? የዓለም ብዙሃን መገናኛ ዘገባን ዋቢ ያደረግነው ብቻ ነው። በቀጥታ ወደ መካከለኛው ምስራቅ ቀጠና ምድር እናመራለን። በመካከለኛው ምስራቅ ቀጠና ምድር ያለችዋ ኢራን ዛሬ አንድ ጥያቄ አቅርባለች። ያውም አሜሪካ ሁልጊዜ ወደ ኒውክለር ድርድር ጉዳይ እንመለስ ትላለች። ነገር ግን አሜሪካ ላደረሰችብኝ ጥቃት ካሳ ሳትሰጠኝ ወይም ሳትክሰኝ ወደ ኒውክለር ድርድር አንመለስም፣ አንቀመጥም የሚል ቁርጥ ያለ አቋሟን አስታውቃለች ኢራን። ኢራን ባለፈው ሰኔ 13 ከእስራኤል እንዲሁም ሰኔ 21 ከአሜሪካ የበረታ ጥቃት አስተናግዳለች። ታዲያ ዛሬም ቢሆን ግን ኢራንን ምዕራባውያኑ በአጠቃላይ አላመኗትም። የኒውክለር ማብላያ ጣቢያዎቿ ወድመዋል በተባለው ልክ ተኮላሽተዋል የሚል እምነት እንደሌላቸው የምዕራባውያኑ መንግስታት በጋራ ባወጡት መግለጫ ዛሬም ኢራን ላይ አፍጥጠውባታል። አረ እንዲያውም ከዚያ ውጪ አሜሪካን ጨምሮ 13 ምዕራባውያኑ መንግስታት በጋራ ባወጡት መግለጫቸው ኢራን በስለላ መረቦቿ በየትም ሀገር የሚገኙ በተለይ በአውሮፓ ድፍን ቀጠናና በሰሜን አሜሪካ እንዲሁም በሌሎችም ሀገራት ያሉ የውጭ ዜጎችን ለመግደልና ለማፈን ስልት ነድፋለች፣ ወደ ተግባርም ገብታለች። ይህንን በደህንነትና በስለላ መረቦቻችን ደርሰን አረጋግጠናል። ስለዚህ ውርድ ከራሳችን ሲሉ ኢራንን አስጠንቅቀዋታል። ኢራን በምዕራባውያኑ ዘንድ ሞታ ቢቀብሯት አያምኗትም። ሌባ እናት ልጇን አታምንም ይላሉ ኢትዮጵያውያን። ስለምን በዚህ ልክ የተደበደበችዋ ሀገር ኢራን ዛሬም ለዚህ ሁሉ የአውሮፓና የሰሜን አሜሪካ መንግስታት ፍርሃትና ስጋት ሆነች? ራሱን የቻለ ሌላ ጥያቄ ነው። የኢራን መሪዎች ዛሬም ቢሆን የእሳት ላንቃነታቸውን እየገለጡ እያሳዩ ነው። የኢራን ፖለቲከኞች በዚያ የ12ቱ ቀናት ጦርነት ድል አድርገናል ሲሉ ያወጁበት ዜና አይዘነጋም። የምዕራባውያኑ መንግስታት በበኩላቸው በቅርቡ እንኳን የኢራኑ የውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ ከሦስቱ የአውሮፓ ሀያላን መንግስታት E3 ይሏቸው ጀርመን፣ እንግሊዝና ፈረንሳይ ጋር ተገናኝተው መምከራቸው ይታወሳል። ታዲያ በዚያ ድርድርም ቢሆን የተጨበጠ ውጤት የለም። ኢራን ዩራኒየም እንዳታበለጽግ ወይም እንዳታብላላ ነው። ኢራን በበኩሏ ዩራኒየም የማብላላት መብቴ መብት ብቻ አይደለም፣ የሉዓላዊነት የመገለጫም ጭምር ነው። ይህን የምታስቡ ከሆነ ድርድር ወይም ውይይት የምትሉት ነገር ጥንቅር ይበል፣ ባፍንጫ ይውጣ። አብላላለሁ ዩራኒየም። የኒውክለር ግንባታዬም ቢሆን ለሰላማዊ የኃይል አማራጭ እንጂ እናንተ በምታስቡትና እናንተ እንደምታስቡት የኒውክለር ጦር መሳሪያ ለመስራት አይደለም ስትል ትገልጣለች። ነገር ግን የኢራን ኃይሎች ትናንት ባወጡት መረጃና መግለጫ ደግሞ ኢዝራኤልን በኒውክለር ጦር መሳሪያ ትመታ ዘንድ እንዲሁም በሚሳይሎቿ ትገለግላት ዘንድ ለመሪዎቻቸው እያወተወቱ መሆኑ ተነግሯል። የኢራን ፖለቲከኞች ገሚሶቹ እኛ የኒውክለር ጦር መሳሪያ ወይም የዚያን አጥፊ አሲዳም መሳሪያ መያዝ አንፈልግም ይላሉ ይሏቸዋል። ከፊሎቹ ደግሞ የለም፣ ያንን የኒውክለር ቦምብ ካልሰራን በስተቀር ክብራችን ሊታወቅ አልቻለምና እናሳያቸዋለን ይላሉ ይሏቸዋል። የትኞቹ ጋር እውነታ እንዳለ ግን ግልጥ ያለ መረጃ የለም። ኢራን በርካቶቹ ፖለቲከኞቿና የወታደራዊ መሪዎቿ ኢዝራኤልን ከዓለም ካርታ እንሰርዛታለን ይላሉ። በቅርቡ የኢራኑ የውጭ ጉዳይ ሚኒስትር ሰይድ አባስ አራግቺ ከፎክስ ኒውስ ጋር በነበራቸው ሰፊ ቃለ ምልልስ ደግሞ ምንድን ያሉት? እኛ ሞት ለአሜሪካም አላልንም፣ እስራኤልንም ከምድሪቱ ገጽ ልናጠፋት አልወሰንም፣ አላቀድንም። የዚህ አይነት ፖሊሲ ወይም መመሪያም የለንም። ሞት ለአሜሪካ ያልነው ግልጽ እናርግላችሁ፣ ሐሳቡን ለማኮላሸት ነው። የአሜሪካን እቅድ ሐሳቡን ለማኮላሸት ነው። ሁልጊዜ ጦረኛነትና ሁልጊዜ ሀያልነት ለየትኛውም ለምድሪቱ ክፍል አይበጅም ማለታችን ነው። ይሄ ይያዝልን፣ ይሄ ይታወቅልን ነው ያሉት። እንግዲህ በዚያም ተባለ በዚህ ግን ዛሬ አሜሪካን ጨምሮ ሌሎች 13 ሀገራት የኢራን የደህንነት አካላት በአውሮፓ፣ በሰሜን አሜሪካና በሌሎችም ሀገራት ጋዜጠኞችን፣ የፖለቲካ ተሐድሶ አራማጆችን ወይም እነርሱ አክቲቪስቶች ይሏቸውን እያሰሱና እያደኑ ለመግደል ስምሪት ተሰጥተዋል። ኢራን ስምሪት ሰጥታለች ሲሉ ኢራን ላይ አፍጥጠዋል። ወደ መጨረሻው ስንሄድ የጋዛ ሰርጥን አስከፊ ሰቆቃ እንመለከታለን። በጋዛ ሰርጥ ጉዳይ ጉብኝት ያደረጉት የአሜሪካው ፕሬዚደንት ዶናልድ ትራምፕ ልዩ ተወካይ ስቴቭ ዊትኮፍ በጋዛ ሰርጥ አስከፊ ረሃብ እንዳለ አረጋግጫለሁ፣ አይተዋል። ብዙዎች በዚያ የረሃቡ ጠኔ ሕይወታቸውን እያጡ እንዲሁም ደግሞ ደክመው ለማንሰራራት እንደተሳናቸው በየቴሌቪዥን መስኮቱ የሚታይ ጉዳይ ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ በበኩላቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰርጥ ለያዘው ዕቅዱ የወታደራዊ ስልቱ ከግቡ አድርሷል። ከዚህ በኋላ የጋዛ ሰርጥ ጉዳይ ተጠናቋል። እሱ የሚፈልገው በስልጣኑ ላይ ለመቆየት ነው ሲሉ ትራምፕ ተናግረዋል። በግልጥ በአደባባይ ኔታንያሁን እንዲህ ሲሉ ወንጅለዋቸዋል። ነገር ግን አሉ መለስ አድርገው ትራምፕ፣ ሐማስ የታገቱትን በሙሉ ቢለቅና ትጥቁን ቢፈታ ኖሮ ዛሬ ለፍልስጤም ዳፋው የሚተርፍ የዚህ መሰል ዘግናኝ በደል አይደርስም ነበረም ብለዋል። አሁንም ቢሆን አሉ ትራምፕ፣ አሁንም ቢሆን ሐማስ ትጥቁን ይፍታ፣ የያዛቸውን ታጋቾች በሙሉ ይልቀቅ። ሐማስ በበኩሉ ያንማ ቢሆን ኖሮ ይህን ያህል ለበርካታ ወራት የዘለቀ ጦርነት ምን መስዋዕትነት አስከፈለኝ ነበር። ሐማስ የሚፈልገው ፍልስጤም እንደ ሀገር እስክትመሰረትና ዋና ከተማዋን ኢየሩሳሌም አድርጋ በወሰን የተከለለች ራሷን የቻለች የፍልስጤም መንግሥት እንድትመሰረት ነው። ከዚያ ውጭ ግን ትጥቅ መፍታት በዚህ ደረጃ፣ የጋዛ ሰርጥን ለቆ መውጣት በዚህ ደረጃ የማይታሰብ የማይጠበቅ ጉዳይ ነው ሲል ምላሽ እየሰጠ ነው። የፍልስጤምን እንደ ሀገር መመስረት ሐማስ ብቻ አይደለም የሚያነሳው። በጣም በርካቶቹ በተለይም በቀጣይ መስከረም ወር ከሚካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ በኋላ የአውሮፓ ሀያላን የሚባሉት እንደ ጀርመን፣ ፈረንሳይና እንግሊዝ እነዚህ በሙሉ እንኳን ፍልስጤምን እንደ ሀገር ዕውቅና ሊሰጡ መዘጋጀታቸውን ከወዲሁ እየተናገሩ ነው። ሌሎችም በጣም በርካቶቹ ይህንኑ መረጃ ተጋርተውታል። ለፍልስጤም እንደ ሀገር መመስረት ዕውቅና ለመስጠት ዓለም በበርካታ ገጾቿ የሚሰሙባት ዜናዎቿ በሙሉ ስለ ጦርነት፣ ስለ ተፈጥሮ አደጋ እነዚህና እነዚህን የመሳሰሉ ናቸው። ዛሬ በአሜሪካ የተሰማው የኒውዮርክ ሲቲና የኒው ጀርሲ ግዛቶች በከባድ ዝናብና የጎርፍ አደጋ መጥለቅለቃቸውና እንዲሁም በእነዚያ ቀጠናዎች የአስቸኳይ ጊዜ አዋጅ መታወጁ ነው የተሰማው። ይህ ምድራችን ጉዳይ በልጁ ባጣሽ በእንግዴ ልጁ እሱን ይሉትን የሆነ ነው የሚመስለው። የሰው ልጅ በሠራው የጦር መሳሪያ ካልተፋጀውን፣ ካልተላለቅን፣ ምድሪቱን ካላጠፋው እያለ ሲፎክርና ሲዝት እዚህም እዚያም ይሰማል። የምድሪቱ የአየር ንብረት ለውጥ ደግሞ ያለምንም ድምፅ ወይም በድምፅ አልባ መሳሪያ ከሰማይ በፀሐይ ከዚያው ከሀገረ ሰማይ በከባድ ዝናብና የጎርፍ መጥለቅለቅ የሰው ልጅ በምድር ላይ ደግሞ በሚሠራው በካይ ቁስ ምድሪቱና ባህሩን ሁሉ እየበከለና እየመረዘ የመሆኑ ነገር ሁሉም ስለ ዓለም መጥፋት የሚረባረብ ወይም የተረባረበ ክንዱን የሚያሳይባት የተውኔቷ ቦታ ምድር የሆነች አስመስሏታል። ውድ የኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ቀጣይ ሰኞ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።